ናችሁ ልጆች? እንኳን ወደ ተስፋ ኪድስ በሰላም መጣችሁ። ለእናንተ ይመጥናል ያልናቸውን ፕሮግራሞች ስናዘጋጅ ቆይተን ዛሬ ስላገኘናችሁ በጣም ደስ ብሎናል። ምን ምን ፕሮግራሞች ይዘንላችሁ እንደመጣን ማወቅ ትፈልጋላችሁ? የመጽሐፍ ቅዱስ ትምህርት፣ መዝሙር፣ የቃል ጥናት ጥቅስ፣ craft እና ለእናንተ ያስተምራሉ ብለን ያሰብናቸውን ሌሎች ልዩ ልዩ ፕሮግራሞች። ዋና ትምህርቱ የሚያተኩረው ግን በአራት ዋና ዋና እውነቶች ላይ ነው። እግዚአብሔር በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ ይላል ዘፍጥረት 1:1። እግዚአብሔር አምላክ ፈጣሪያችን ነው፣ የሰውም ሁሉ ባለቤት ነው። እናም በጣም ይወደናል። ከእሱ ጋርም ዘላለም አብረን በመንግስተ ሰማያት እንድኖር ይፈልጋል። ሰው ግን ኃጢአትን ሰራ። በዘፍጥረት 2:17 ላይ መልካምና ክፉን ከሚያስታውቀው ዛፍ አትብላ፣ ከዛ በበላህ ቀን ሞትን ትሞታለህና ይላል። እግዚአብሔር አዳምና ሔዋንን በጣም ቢወዳቸውም ኃጢአት ሲሰሩ ግን ቅጣት እንደሚጠበቃቸው ተናግሮ ነበር። በሮሜ 5:12 ላይ እንደሚነግረን ኃጢአት በአንድ ሰው ምክንያት ወደ ዓለም ገባ፣ በአዳም ምክንያት። እግዚአብሔር ኢየሱስን እስከሚልክልን ድረስ ሰዎች የእንስሳትን ደም ይዘው ወይም የእንስሳትን መስዋዕት ይዘው ወደ እግዚአብሔር ፊት ይቀርቡ ነበር። የእንስሳት ደም ግን የሰው ልጆችን የኃጢአት ዕዳ መክፈል አልቻለም። ሰዎች ከኃጢአት ጋር ስለተወለዱ ሊያድናቸው የሚችለው ማን ነው? ኢየሱስ ክርስቶስ። ኢየሱስ የእግዚአብሔር ልጅ ነው። እግዚአብሔር ኢየሱስን ከኃጢአታችን ነፃ እንዲያወጣን ወደ ምድር ላከው። ምንም እንኳን ኢየሱስ ኃጢአት ባይኖርበትም የእኛን የኃጢአት ዕዳ ለመክፈል ግን በመስቀል ላይ በእኛ ምትክ ሞተ። እግዚአብሔር ለእኛ ያለውን ፍቅር ልጁን ወደዚህ በመላክ ገልጾልናል። ኢየሱስ የኃጢአታችን ዕዳ በመስቀል ላይ ስለከፈለልን ከዚህ በኋላ የእንስሳት ደም አያስፈልገንም ማለት ነው። የሰው ምላሽ በሐዋርያት ሥራ ላይ በጌታ በኢየሱስ ክርስቶስ እመን አንተና ቤተሰቦችህ ትድናላችሁ ይላል። ለተቀበሉት ሁሉ ግን በስሙ ለሚያምኑት የእግዚአብሔር ልጆች የሆኑ ዘንድ ስልጣንን ሰጣቸው። ስለዚህ ኢየሱስ በመስቀል ላይ የሰራልን ስራ ማወቅ ብቻ ሳይሆን የእኛ ምላሽ ያስፈልጋል። ኢየሱስ በመስቀል ላይ የሰራልን ስራ አምነን መቀበልም ከኛ ይጠበቅብናል ማለት ነው። ይህን ይመስላል እንግዲህ ልጆች፣ ያዘጋጀንላችሁን ፕሮግራሞች እንደምትወዷቸው አብረን ጥሩ ጊዜ እንደምናሳልፍ አልጠራጠርም። አሁን ወደ ዝግጅታችን እንለፍ።
ሰላም ሰላም፣ እንኳን ወደ ተስፋ ኪድስ ፕሮግራም በሰላም መጣችሁ። ስሜ ሜርሲ ይባላል። ከእናንተ ጋር በመሆኔ በጣም ደስተኛ ነኝ። እስኪ አንድ ጥያቄ ልጠይቃችሁ። ቆም ብላችሁ በአካባቢያችሁ ያሉትን ነገሮች ውበታቸውን አድንቃችሁ ታውቃላችሁ? ለምሳሌ ዛፎችን፣ ተራሮችን፣ ወፎችን፣ እነዚህን ሁሉ የፈጠራቸው እግዚአብሔር ነው። ጓደኞቼ ዛሬ ለእናንተ ቆንጆ፣ አዝናኝ እና አስተማሪ ናቸው ብለን ያሰብናቸውን ፕሮግራሞች ይዘንላችሁ ቀርበናል። መዝሙር ከዘመርን በኋላ ከሚስ መቅዲ ጋራ ታሪክ እንሰማለን። እንዲሁም ለዛሬ የተዘጋጀልንን የቃል ጥናት ጥቅስ አድርገን ተምረን እንመለሳለን።
ስምህ ከፍ ብሎ ይታይ፣ ከፍ ብሎ ይታይ፣ በትንንሾች በትልልቆች በአባቶች በእናቶች ስምህ ከፍ ብሎ ይታይ። ስሙ ስሙ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ። ስሙ ከፍ ብሎ ይጠራ፣ ከፍ ብሎ ይጠራ፣ በሁሉም ሰፈር በሁሉም ስፍራ ስምህ ከፍ ብሎ ይጠራ፣ ስምህ ከፍ ብሎ ይጠራ፣ ከፍ ብሎ ይጠራ፣ በሁሉም ሰፈር በሁሉም ስፍራ ስምህ ከፍ ብሎ ይጠራ። ስሙ
የእግዚአብሔር ቃል፣ የነገስታት ንጉሥ፣
ኢየሱስ አሜን
የጌቶች ጌታ።
ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ። ስምህ ከፍ ብሎ ይነገር፣ ከፍ ብሎ ይነገር፣ በሁሉም ቋንቋ በሁሉም አገር። ስምህ ከፍ ብሎ ይነገር፣ ስምህ ከፍ ብሎ ይነገር፣ ከፍ ብሎ ይነገር፣ በሁሉም ቋንቋ በሁሉም አገር። ስምህ ከፍ ብሎ ይነገር። ስሙ
የይሁዳ አንበሳ፣
ስሙ
አማኑኤል፣
ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ ኢየሱስ አሜን ኢየሱስ።
የዓለም መድኃኒት፣ አልፋና ኦሜጋ።
በአንድ ትልቅ ጫካ ውስጥ ይኖር የነበረ አንቹቦ የሚባል አንድ አይጥ ነበር። አንቹቦ እጅግ በጣም ፈጣንና ምንም ትዕግስት የሌለው ነበር። በዚህም ባህሪው ምክንያት የአንቹቦ ጓደኞች አብሯቸው እንዲጫወት አይፈልጉም። አንቹቦም የብቸኝነት ችግሩን ለመቅረፍና ጓደኞቹ አብረውት እንዲጫወቱ ለማድረግ ዘዴ ሲያስብ ከቆየ በኋላ ወደ እነርሱ ሄዶ፣ እናንተ እናንተ ስሙኝማ፣ አንድ ነገር ልንገራችሁ። ሳንሞት ለዘላለም የምኖርበትን ፍሬ አገኘሁ እኮ አላቸው። የአንቹቦ ጓደኞችም ሁሉም ቀልባቸውን የሚገዛ ነገር በመስማታቸው ነገሩን ለማረጋገጥ እንዲደግምላቸው ጠየቁት። አንቹቦም ነገሩን በእርግጠኝነት እንዲህ ሲል ደገመላቸው። ሳንሞት ለዘላለም መኖር የሚያስችል ልዩ የሆነ ፍሬ አግኝቻለሁ። የአንቹቦም ጓደኞች ፍሬውን የትና እንዴት ማግኘት እንደሚችሉ በጥያቄ ያጣድፉት ጀመር። አንቹቦም ፊት ለፊት ያለውን ተራራ እያሳያቸው እዚያ ውስጥ ካሉ ዛፎች መካከል መሆኑን ካስረዳ በኋላ፣ ከፈለጋችሁ ፍሬው ወደሚገኝበት ተራራ በጋራ ለመሄድ እንችላለን ሲላቸው ሁሉም ይህንን ለዘላለም መኖር የሚያስችለው ፍሬ ወደሚገኝበት ተራራ ለመሄድ ጉዞ ጀመሩ። የአንቹቦ ጓደኞች የአንቹቦን ሐሳብ በማድነቅ አንቹቦን በአክብሮት አጅበው በመጓዝ ላይ ሳሉ ሁሉም ለዘላለም መኖር ምን ሊመስል እንደሚችል መነጋገር ጀመሩ። ከአንቹቦ ጓደኞች መሃል አንዱ ሁልጊዜ መኖር ምን ሊመስል ይችል ይሆን ብሎ ሲጠይቅ ሁሉም ለዘላለም መኖር የሚመስላቸውን ነገር ተራ ሳይጠብቁና መደማመጥ በሌለበት መልኩ በምናባቸው ሲያወጡና ሲያወርዱ የቆዩትን ነገር ማውራት ጀመሩ። እንዲህ እየተንጫጩና እየተገፈታተሩ ከሚቆጠር ጊዜ በላይ ሊኖሩበት የሚችሉበትን ፍሬ ወደሚገኝበት ተራራ ደረሱ። አንቹቦ ግን የጓደኞቹ ጫጫታ በጫካ ውስጥ ያለውን የዱር ድመት እንዳይቀሰቅሰውና ተነስቶ እንዳይበላቸው በስጋት እያሰበ ከጓደኞቹ እኩል መራመድ አቃተው። በዚህን ጊዜ ሁኔታውን የተጠራጠሩት ጓደኞቹ አንተ አንቹቦ ብቻ እየዋሸን እንዳይሆን፣ ከሆነ ግን በነፍስ ጨክነሃል ማለት ነው ብለው ሲያፈጡበት ማምለጫ መንገድ እንደሌለው የተረዳው አንቹቦ በጭንቀት ተሞልቶና አይኖቹን ባቀርዝዘው ይቅር በሉኝ ጓደኞቼ፣ ከእናንተ ጋር ለመጫወት ስል ብቻ ነው ይሄንን ሁሉ ያደረግኩት። ይቅርታ አድርጉልኝ። ለዘላለም መኖር የሚያስችል ፍሬን አላውቅም። እንደውም እዚህ ጫካ ውስጥ ያለው የዱር ድመት እንዳይገድለን እየሰጋሁ ነው ብሎ ተናግሮ ሳይጨርስ በተራራ ውስጥ ይኖር የነበረው የዱር ድመት ብቅ አለ። ሁሉም ላለመሞት በየአቅጣጫው እግራቸው በመራቸው መንገድ ሩጫቸውን ተያያዙ።
I like to think about the goodness of the Lord. He gives me everything I need and so much more. So I just wanna lift my hands and say that I love him. I just wanna lift my heart in praise. And I wanna be thankful. I wanna be To think about the goodness of the Lord. He gives me everything I need and so much more. So I just want to lift my hands and say that I love him. I just want to lift my heart in praise. And I want to be thankful. I want to be grateful. I want to remember everything that the Lord has done. I want to be thankful. I want to be grateful. I want to be, I want to be, I want to be thankful. I want to be grateful. I want to remember everything that the Lord has done. I want to be thankful. I want to be grateful. I want to be, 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 I want to be.
እሺ ልጆች፣ ዛሬ ደግሞ ሌላ ጥቅስ ከኔ ጋር እንላለን። ወደ እግዚአብሔር የሚቀርብ ሁሉ
ወደ እግዚአብሔር የሚቀርብ ሁሉ
እግዚአብሔር መኖሩንና ከልብ የሚሹትን
እግዚአብሔር መኖሩንና ከልብ የሚሹትን ዋጋ እንደሚሰጥ ማመን አለበት።
ዋጋ እንደሚሰጥ ማመን አለበት። እሺ፣ ከድጋሚ ወደ እግዚአብሔር የሚቀርብ ሁሉ
ወደ እግዚአብሔር የሚቀርብ ሁሉ
እግዚአብሔር መኖሩንና ከልብ የሚሹትን
እግዚአብሔር መኖሩና ከልብ የሚሹትን ዋጋ እንደሚሰጥ ማመን አለበት።
ዋጋ እንደሚሰጥ ማመን አለበት። ዕብራውያን 11
ዕብራውያን 11
ቁጥር 16።
ቁጥር 16።
የመጨረሻ ጊዜ፣ ወደ እግዚአብሔር የሚቀርብ ሁሉ
ወደ እግዚአብሔር የሚቀርብ ሁሉ
እግዚአብሔር መኖሩን እና ከልብ የሚሹትን
እግዚአብሔር መኖሩንና ከልብ የሚሹትን ዋጋ እንደሚሰጥ ማመን አለበት።
ዋጋ እንደሚሰጥ ማመን አለበት። ዕብራውያን 11
ዕብራውያን 11 ቁጥር 6።
ቁጥር 6። ስለዚህ አሁን እኔ ድጋሚ ቀያይረዋለሁ፣ ይሄንን ታስተካክሉታላችሁ። ማነው የሚያስተካክል? እስከ 10 እንቁጠርላት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት፣ ስምንት፣ አስተካክሏለች። እሺ፣ አሁን ደግሞ ሌላ ሰው ድጋሚ ያስተካክልልናል ማለት ነው። ልቀያየረው። ማነው የሚያስተካክል? እንቁጠርላት። አንድ፣ ሁለት፣ ሶስት፣ አራት። አስተካክሏለች። እሺ፣ አሁን ደግሞ ድጋሚ ቀያየረውና እሷ ታስተካክልናለች። እንቁጠርላት። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት፣ ሰባት። ጎበዝ፣ አስተካክሏለች። አሁን ደግሞ የመጨረሻ እሷ ታስተካክልላለች ማለት ነው። እሺ፣ እንቁጠርላት ከአንድ እስከ 10። አንድ፣ ሁለት፣ ሶስት፣ አራት፣ አምስት፣ ስድስት። አስተካከለችው። Okay፣ አሁን ደግሞ ድጋሜ እንላለን የመጨረሻ ጊዜ ማለት ነው። እሺ፣ ወደ እግዚአብሔር የሚቀርብ ሁሉ
ወደ እግዚአብሔር የሚቀርብ ሁሉ
እግዚአብሔር መኖሩን እና ከልብ ለሚሹትም
እግዚአብሔር መኖሩና ከልብ የሚሹትም ዋጋ እንደሚሰጥ ማመን አለበት።
ዋጋ እንደሚሰጥ ማመን አለበት።
ወደ ስቱዲዮ ተመልሰናል። የቃል ጥናት ጥቅሱ ቆንጆ ነበር አይደል? አዎ። አሁን ደግሞ ከሚስ ሮዛ ጋር የመጽሐፍ ቅዱስ ትምህርት እንማራለን። እንዲሁም ከሌሎች ፕሮግራሞች በኋላ ተመልሰን እንገናኛለን።
ሰላም ሰላም ልጆች፣ እንዴት ናችሁ? ደህና ናችሁ? ዛሬ የተስፋ ኪድስ የመጀመሪያው የልጆች የመጽሐፍ ቅዱስ ትምህርት ይዤላችሁ መጥቻለሁኝ። ዛሬ የማስተምራችሁ ሚስ ሮዛ ነኝ። ዛሬ የማስተምራችሁ ልጆች ስለ እግዚአብሔር ህላዊነት ነው ማስተምራችሁ። ስለዚህ ከዚህ በኋላ ተከታታይ ትምህርቶችን ስለ እግዚአብሔር ስለማስተምራችሁ የመጀመሪያውን ትምህርት በእግዚአብሔር መኖር ላይ ትኩረት አድርገን እንነጋገራለን ማለት ነው። ስለዚህ እግዚአብሔር እንዲያስተምረንና ከኛ ጋር እንዲሆን አንገቶቻችንን ዝቅ አድርገን አብረን እንጸልያለን። እግዚአብሔር አምላካችን ሆይ፣ በጌታ በኢየሱስ ክርስቶስ ስም ስለ ዛሬው ቀን እጅግ አድርገን እናመሰግንሃለን። ዛሬ ደግሞ በመካከላችን እንድትሆንና እግዚአብሔር ሆይ እንድታስተምረን እንጸልያለን። ስለ ሁሉ እጅግ አድርገን እናመሰግንሃለን። ክብር ላንተ ይሁን፣ በክርስቶስ ኢየሱስ ስም አሜን። ልጆች፣ ህላዊነት ምን ማለት እንደሆነ ታውቃላችሁ? ቃሉን አስባችሁ ታውቃላችሁ? ህላዊነት ማለት መኖር ማለት ነው፣ ወይም the existence of God እንለዋለን በእንግሊዘኛው። ለምን ይህንን ትምህርት መነጋገር አስፈለገን? ልጆች፣ በዓለማችን ላይ በጣም በርካታ ሰዎች እግዚአብሔር የለም ብለው ያምናሉ። እንደውም እግዚአብሔር የለም ብቻ ብለው ማመን ሳይሆን ይሄ የምናየው ዓለም ድንገት የተፈጠረ እና በጊዜ ሂደት አሁን ያለውን ቅርጽና ይዘት ያዘ ብለው የሚያምኑ በጣም በርካታ ሰዎች አሉ። እግዚአብሔር ግን ራሱን የሰወረ ወይም የደበቀ አምላክ አይደለም። እግዚአብሔር እንድናውቀው የሚፈልግ አምላክ ነው። ስለዚህም ራሱን በተለያየ ጊዜ ለሰዎች ይገልጻል። በተለያየ ጊዜ በተለያየ ዘመን እግዚአብሔር ራሱን ለሰው ልጆች እንዲያውቁት የሚገልጽ አምላክ ነው። እንደውም እግዚአብሔር ራሱ ካልገለጠ በስተቀር ሰው በራሱ አቅም፣ በራሱ ጥበብ፣ በራሱ ችሎታ እግዚአብሔርን ማወቅ በፍጹም አይችልም። ስለዚህ እግዚአብሔር በገለጠልን መንገድ ግን እግዚአብሔርን ማወቅ እንችላለን ማለት ነው። ልጆች፣ ስለ እግዚአብሔር መኖር መጽሐፍ ቅዱሳችን ላይ ዕብራውያን ምዕራፍ 1 ቁጥር 1 ላይ ያለውን ቃል አብረን እናያለን። እግዚአብሔር ከጥንት ጀምሮ በተለያየ በኩል በተለያየ ጊዜና በልዩ ልዩ መንገድ በነቢያት በኩል ለአባቶቻችን ተናግሯል። በዚህም በመጨረሻው ዘመን ግን ሁሉን ወራሽ ባደረገውና ዓለማትን በፈጠረበት በልጁ ለእኛ ተናገረን ይላል። ቃሉ እንደሚናገረው የዕብራውያን ጸሐፊ እግዚአብሔር ከጥንት ጀምሮ፣ አንደኛ ከጥንት ጀምሮ በተለያየ ጊዜና በልዩ ልዩ መንገድ ራሱን ለሰው ልጆች ሲገልጥ የቆየ አምላክ ነው ማለት ነው። ስለዚህ እግዚአብሔር ምን ይፈልጋል ማለት ነው? እንድናውቀው ይፈልጋል። መኖሩን እንድናውቅ ደግሞ እንድንከተለው፣ እንድናመልከው ይፈልጋል። ስለዚህ ራሱን ይገልጣል። ሰው እግዚአብሔር ራሱን የገለጠባቸውን መንገዶች ደግሞ የመጽሐፍ ቅዱስ አዋቂዎች በሁለት ዋና ዋና መንገዶች ይከፍሏቸዋል። ስለዚህ እነዛን እንመለከታለን። የመጀመሪያው አጠቃላይ መገለጥ ብለው ያስቀምጡታል። ይሄ አጠቃላይ መገለጥ የምንለው እግዚአብሔር ቀጥተኛ ባልሆነ መንገድ ራሱን ለሰው ልጆች እንዲያውቁት የገለጠበት መንገድ አጠቃላይ መገለጥ ብለን እንጠራዋለን። ሁለተኛው ደግሞ ልዩ መገለጥ ብለው ያስቀምጡታል። ይሄ ልዩ መገለጥ በቀጥታ እግዚአብሔር ራሱን ለሰው ልጆች የገለጠበትን መንገድ ልዩ መገለጥ እንለዋለን። በዛሬው ትምህርታችን ታዲያ የመጀመሪያውን አጠቃላይ መገለጥ ወይም እግዚአብሔር በቀጥታ ባልሆነ መንገድ በተዘዋዋሪ በሆነ መንገድ ራሱን የገለጠባቸውን መንገዶች እናያለን ማለት ነው። ልጆች፣ መገለጥ ምን ማለት እንደሆነ ታውቃላችሁ? አስባችሁ ታውቃላችሁ? መገለጥ ማለት የተሸፈነን ነገር መግለጥ፣ ወደ ፊት ለፊት ማውጣት፣ እንዲታይ እንዲታወቅ ማድረግ ማለት ነው።
So አጠቃላይ መገለጥ እግዚአብሔር ራሱን መጀመሪያ የገለጠበት አጠቃላይ መገለጥ፣ እግዚአብሔር አጠቃላይ መገለጥ ራሱ አጠቃላይ መገለጥ የተባለበት ምክንያት አጠቃላይ በሆነ መንገድ ራሱን የገለጠበት ስለሆነ ነው። ይህም ማለት በአጠቃላይ መገለጥ እግዚአብሔር ስለ እግዚአብሔር የሚነግረን ነገር ጠቅላላ እውቀት ስለሆነ አጠቃላይ መገለጥ እንለዋለን ማለት ነው። ይሄ አጠቃላይ መንገድ ለሁሉም ሰው፣ ሁሉም ቦታ ላይ ላለ፣ በሁሉም ስፍራ ላለ፣ ሁሉንም አይነት ቋንቋ ለሚናገር፣ ለትንሹም ለትልቁም ለማንኛውም አይነት ሰው በእኩል ስለ እግዚአብሔር እንዲያውቅ፣ ስለ ፈጣሪ እንዲያውቅ የሚያስችለው መገለጥ ስለሆነ አጠቃላይ መገለጥ እንለዋለን። በዚህ አጠቃላይ መገለጥ ስለ እግዚአብሔር የምናውቀው ዋነኛ ነገር እግዚአብሔር ፈጣሪ መሆኑን፣ ከጥንት ጀምሮ የነበረ ዘላለማዊ መሆኑን፣ ሁሉን ቻይ መሆኑን ስለ እግዚአብሔር በጣም ብዙ ነገር ይነግረናል አጠቃላይ መገለጥ ማለት ነው። So ስለ እግዚአብሔር በአጠቃላይ በሆነ መንገድ የሚነግሩን ነገሮች ደግሞ በሁለት ዋና ዋና ነገሮች ማስቀመጥ እንችላለን። አንደኛ በቀጥታ ሳይሆን በተዘዋዋሪ መንገድ የእግዚአብሔርን መኖር የሚነግሩን የመጀመሪያው ተፈጥሮ ራሱ ነው ማለት ነው። ተፈጥሮ እግዚአብሔር መኖሩን፣ ፈጣሪ መኖሩን ይነግረናል። መጽሐፍ ቅዱሳችን ላይ መዝሙረ ዳዊት ምዕራፍ 19 ላይ ብንሄድ ሰማያት ምዕራፍ 19 ቁጥር 1 እስከ 4 ያለውን ክፍል አነብላችኋለሁ ልጆች። ሰማያት የእግዚአብሔርን ክብር ይናገራሉ፣ የሰማይም ጠፈር የእጁን ስራ ያውጃል። ቀን ለሌሊት ቀን ይናገራል፣ ሌሊትም ለሌሊት እውቀትን ይገልጣል። ንግግር የለም፣ ቃል የለም፣ ድምፃቸውን በጆሮ የሚሰማ አይደለም። ያም ሆኖ ድምፃቸውን ወደ ምድር ሁሉ ቃላቸውንም እስከ ምድር ዳርቻ ያወጣሉ ይላል። ስለዚህ እግዚአብሔር አለ ብለው በጮክ ብለው ይናገራል ማለት ነው ተፈጥሮ። ስለዚህ እግዚአብሔር ራሱ ምንም ባላለ፣ እንዲህ ነኝ እኔ፣ ይሄን እመስላለሁ፣ ይሄን አደርጋለሁ ብሎ ፈጣሪ ራሱ እግዚአብሔር ራሱ ምንም ነገር ሳይናገር ተፈጥሮ ራሳቸው እግዚአብሔር አለ፣ የፈጠረን፣ የሚያኖረን፣ የሚመግበን፣ የሚያስተዳድረን ፈጣሪ አለ ብለው ይናገራሉ ማለት ነው። ስለዚህ በዙሪያችሁ ያለውን ተፈጥሮ ስታዩ እግዚአብሔር መኖሩን፣ የፈጠራቸው አምላክ መኖሩን ታውቃላችሁ። ሰማይን ስታዩ፣ ምድርን ስታዩ አስቡት እስኪ ልጆች። የሰማይ ርቀቱን ተመልከቱ፣ የምድር ደግሞ ስፋቱን፣ የባህር ጥልቀቱን፣ በውስጣቸው የሚኖሩትን ሁሉ አስተውሉ። በሰማይ የሚበሩ ወፎች ብዛታቸው፣ ቀለማቸው፣ አይነታቸው፣ በምድር ላይ የሚርመሰመሱ እንስሶች አይነታቸው፣ ብዛታቸው፣ ቀለማቸው፣ የተፈጥሯቸው አይነት፣ በባህር ውስጥ ያሉ አሳዎች እንደዚሁ፣ የተራራ ውበቱን፣ ግርማ ሞገሱን፣ የባህር ጥልቀቱን፣ የከዋክብት ብዛቱን፣ የጨረቃን፣ የፀሐይን ድምቀት ሁሉን ስትመለከቱ እነዚህን ሁሉ የሰራ፣ እነዚህን ሁሉ ያኖረ፣ ደግሞ እነዚህ ሁሉ ስርዓታቸውን ጠብቀው እንዲተዳደሩ ያስቻለ አምላክ አለ የሚለውን እውቀት ይሰጡናል ማለት ነው። ስለዚህ ልጆች፣ ሰው በተፈጥሮ መኖር ብቻ የእግዚአብሔርን መኖር መማር፣ ማስተዋል፣ ማወቅ ይችላል ማለት ነው። እንዴት ስርዓታቸውን ጠብቀው እንደሚሄዱ ተመልከቱ። ቀንና ሌሊት ለብዙ ሺህ ዓመታት ስርዓታቸውን ጠብቀው እየሄዱ ነው ያሉት። ቀን ይሆናል፣ ሌሊት ይመጣል፣ እንደገና ይመሻል፣ እንደገና ይነጋል። ቀኖች ተደምረው ሳምንታት፣ ከዛ ዓመታት፣ ከዛ ክፍለ ዘመናት እያሉ ወቅቶች ጊዜያቸውን ጠብቀው ይሄዳሉ። ክረምት ይመጣል፣ በጋ ይመጣል፣ ጸደይ፣ በልግ እያለ ወቅት ራሱን ጠብቆ ይፈራረቃል። ስለዚህ በዚህ ሁሉ ስርዓት ውስጥ ይህንን ስርዓት እየፈጠረና ሰስቴን የሚያደርግ የሚያኖር አምላክ እንዳለ እናስተውላለን ማለት ነው። ልጆች፣ ሌላው ስለ እግዚአብሔር መኖር የሚነግረን ድንቅ ፍጡር ደግሞ አለ። በሰው ማንነት ውስጥ ያለ ተፈጥሮ እግዚአብሔር ለሰዎች ብቻ የሰጣቸው ማንነት ሕሊና እንለዋለን። ይሄ ሕሊና የእግዚአብሔር መኖርን ሳያቋርጥ በሰው ውስጥ ይናገራል ማለት ነው። ይሄ ሕሊና ክፉና ደጉን እንድንለይ የሚያደርገን የሰው ማንነት ነው።
ስለዚህ መልካም ነገር ስናደርግ ደስ እንዲለን፣ ደግሞ ክፋት ስንሰራ እንዲከፋን የሚያደርግ እግዚአብሔር በውስጣችን በሰው ማንነት ውስጥ የፈጠረ ያስቀመጠው ሕግጋት ናቸው እነዚህ ሕሊና የምንላቸው። ስለዚህ በዛ ውስጥ የፈጠራቸው አምላክ የፈጠረላቸው የሕሊና አምላክ መኖሩን እና አምላክ የሚፈልገውና ማይፈልገው ነገር እንዳለ በሰው ውስጥ ተቀምጧል ማለት ነው። ስለዚህ ሕሊናችን ሁልጊዜ መልካም ነገር ስናደርግ ደስ እንድንሰኝ፣ እግዚአብሔር አድርጎ ያለንን፣ እግዚአብሔር የሚፈልገውን፣ የሰራን አምላክ የሚያስደስተውን ነገር ስናደርግ ደስ እንዲለን፣ ደግሞ የእሱን ሕግጋት ስንሽር እንድናዝንና እንድንከፋ የሚያስችለን ነው ማለት ነው። ይሄ እግዚአብሔር መኖሩን ለሰዎች በቀጣይነት የሚናገር የሰው ማንነት ነው ሕሊና የምንለው ማለት ነው። በጣም ጥሩ ልጆች፣ ዛሬ ስለ እግዚአብሔር መኖር ደግሞ እግዚአብሔር ራሱን የገለጠባቸውን መንገዶች አብረን አይተናል። እግዚአብሔር ራሱን ቀጥተኛ ባልሆነ መንገድ ወይም አጠቃላይ መገለጥ ብለን በምንጠራውና ደግሞ ልዩ መገለጥ ወይም በቀጥታ ገልጧል፣ ለሰው ልጆች እንዲታወቅ እግዚአብሔር ራሱን ገልጧል ብለናል። ዛሬ ደግሞ በጥልቀት ያየነው አጠቃላይ መገለጥ በሚለው እግዚአብሔር በተዘዋዋሪ መንገድ እንድናውቀው የሰጠን ነገሮች ተፈጥሮንና በሰው ልጅ ውስጥ ያለውን ሕሊና ምን ማለት እንደሆነ ተመልክተናል። ልጆች፣ ተፈጥሮን ስታዩ እግዚአብሔር መኖሩን እንድታውቁ፣ እንድታደንቁ፣ በዛ ውስጥ እግዚአብሔርን እንድታመልኩ ዛሬ ስለ ተፈጥሮ አይተናል። ደግሞ በሰው ማንነት ውስጥ ስለተቀመጠው ስለ ሕሊናም አይተናል። ስለዚህ እግዚአብሔርን ደስ የሚያሰኘውን ነገር እንድትሰሩና ደስ እንዲላችሁ አደራ እላችኋለሁ ማለት ነው። በሚቀጥለው ሳምንት ስንመጣ ደግሞ ልዩ መገለጥ ምን ማለት ነው? እግዚአብሔር ቀጥተኛ በሆነ መንገድ ደግሞ እንዴት አድርጎ ነው ራሱን ለሰዎች እንዲያውቁት የገለጸው የሚለውን አብረን እንማራለን ማለት ነው። ዛሬ አብራችሁኝ ስለቆያችሁና ስለተማራችሁ ጌታ ኢየሱስ አብዝታው ይባርካችሁ። ጸልየን የዛሬውን ትምህርት እንዘጋለን። አብረን እንጸልይ ልጆች። እግዚአብሔር አምላክ ሆይ፣ በጌታ በኢየሱስ ክርስቶስ ስም ደግሞ ዛሬ ስላንተ፣ ስለ መኖርክ ስላስተማርከን፣ ራስህን ስለገለጥክባቸው መንገዶች ስለተናገርከን እጅግ አድርገን እናመሰግንሃለን። ወደ እኛ ስለመጣው ቃልህ ክብር ላንተ ይሁን። ደግሞ ጊዜያችንን ስለባረክልን ተመስገን። ስለ ሁሉ እናመሰግንሃለን። በክርስቶስ ኢየሱስ ስም አሜን። ልጆች፣ ሳምንት በተመሳሳይ ጊዜ ደግሞ በድጋሚ እንገናኛለን። እስከዛው ድረስ ጌታ ኢየሱስ ይባርካችሁ። ሰላም ሁኑ።
I've got peace like a river, I've got peace like a river, I've got peace like a river in my soul. I've got peace like a river, I've got peace like a river, I've got peace like a river in my soul. I've got love like an ocean, I've got love like an
እንደምን አላችሁ ልጆች? ዛሬ አንድ ትምህርት እንማራለን፣ እግዚአብሔር አለ በሚል ርዕስ። እግዚአብሔር እንዳለ ታውቃላችሁ ልጆች? እናንተ ምንድን ነው የምታስቡት? እግዚአብሔር አለ ብላችሁ ታስባላችሁ ወይስ የለም ብላችሁ ታስባላችሁ? እሺ፣ ሌላ ደግሞ ጥያቄ ልጠይቃችሁ። እግዚአብሔር ይታያል ወይስ አይታይም? አይታይም። እግዚአብሔር አለ። ለመጀመሪያው ጥያቄ መልሱ እግዚአብሔር አለ። ደግሞ ይታያል ወይስ አይታይም ለሚለው ደግሞ አይታይም። እግዚአብሔር አይታይም። ነገር ግን እግዚአብሔር መኖሩን በምን አወቅን? እስኪ አንድ የሆነ ነገር እንስራና ከዛ እግዚአብሔር መኖሩን የበለጠ የሚያስረዳን እቃዎችን ተጠቅመን እንማራለን። የሚያስፈልገን እቃ በመጀመሪያ ይህን መዘፍዘፊያ or ሌላም ጎድጎድ ያለ ሰሃን ውሃ ሊይዝላችሁ የሚችል ነገር ፈልጉና ውሃ ትሞሉታላችሁ። ውሃ ከሞላችሁ በኋላ እኔ አሁን use and throw እጠቀማለሁ። Use and throw ካላችሁ ጥሩ፣ ከሌላችሁ ሃይላንድ ቢሆን እንደዚህ ግማሹን ቆርጣችሁት እንደ ጣሳ ልታረጉት ትችላላችሁ። የውሃ ኮዳችሁን የሚያሳይ color ውስጡ ምን እንዳለ የሚያሳይ ነገር የውሃ ኮዳ ወይም የውሃ ብርጭቆ የፈለጋችሁትን መጠቀም ትችላላችሁ። ከዛ ምንድነው የምታደርጉት? እዚህ ውስጥ ወረቀት እጨምራለሁኝ። ወረቀት አጨማትሬ እጨምራለሁ። ይህን ወረቀት አሁን እንደዚህ አድርጌ እዚህ ውስጥ ጨምረዋለሁ። ጨምረና እዚህ ውሃ ውስጥ በደንብ ውሃ በደንብ እስኪገባ ድረስ በደንብ አድርጌ አጠልቀዋለሁ። በደንብ ነው ውስጥ የምጨምረው። እያያችሁኝ አያችሁት? ውሃው የት ድረስ መጥቷል? እዚህ ድረስ መጥቷል። አያችሁት? በደንብ አስገብቼዋለሁ። ከዛ መልሼ ወደ ላይ አወጣዋለሁ። ልክ ሳወጣው እንመልከት እስኪ። ወረቀቱ ውሃ ነክቶታል። አያችሁት? ምንም ውሃ አልነካውም። እስኪ ዘርግተን ደግሞ እንየው ውሃ እንደነካውና እንዳልነካው ለማየት። አያችሁት? ውሃ ምንም አልነካውም። ምን ይላል? እስኪ አንብቡት። እግዚአብሔር አለ። አዎ እግዚአብሔር አለ። እሺ አንድ ጥያቄ ልጠይቃችሁ። ይሄ ወረቀት ውሃ ውስጥ እዚህ ውስጥ ተጨምሮ ውሃ ውስጥ ተከቷል፣ ግን ምንም ውሃ አልነካውም። ለምን ያልነካው ይመስላችኋል? እስኪ ትንሽ አስቡ። Okay፣ ሚስጥሩ ልንገራችሁ። እንደዚህ ስከተው ሁልጊዜም አየር የትም ቦታ አለ። አየር ሁልጊዜ የትም ቦታ አለ እና ልክ እንደዚህ ስከተው አየሩ ቦታ ስለያዘ ውሃውን ወደ ውስጥ ገብቶ እንዳይነካው ያደርገዋል። ስለዚህ በውሃውና በወረቀቱ መካከል ውሃ አየር ስለነበረ አየሩ ወረቀቱን ውሃ እንዲነካው እንዳይነካው አደረገው። ስለዚህ ምን ማለት ነው? ይሄ አየሩ ይታያችኋል፣ ይታያችኋል። አየር ማየት የሚችል ከእናንተ መሀል እስኪ ንገሩኝ። ማንም አየርም ማየት አይችልም። ነገር ግን ስራው ግን ይታያል። አየሩ ይሄ ውሃ እንዳይበሰብስ ወረቀቱ ውሃ እንዳይነካው አድርጓል። ልክ እንደዚህ ሁሉ እግዚአብሔር አለ፣ አይታይም። እግዚአብሔር አለ፣ እሱን ግን ማየት ማንም አይችልም፣ አናየውም። ግን ምኑ ይታያል? ስራው ግን ይታያል። የፈጠረው ፍጥረት በሙሉ ተራራው፣ ሰማዩ፣ ፀሐዩ፣ ጨረቃው፣ ውሃው፣ ባህሩ፣ ሁሉም ነገር እግዚአብሔር እንዳለ ይናገራል። ስራው ይናገራል። ልክ አየር፣ ነፋስ ብዙ ነገር እንደሚሰራው አሁን ለምሳሌ አውሎ ነፋስ ብዙ ነገር አንስቶ ይዞ ይሄዳል። አይታይም፣ ግን ስራው ይታያል። ልክ እንደዚህ ሁሉ እግዚአብሔር አይታይም፣ ስራው ግን ይታያል። ስለዚህ እግዚአብሔር መኖሩን በምንድን ነው የምናውቀው? በስራው። ገብቷችኋል አይደል? ጎበዞች ልጆች ስላዳመጣችሁ ጌታ አብዝቶ ይባርካችሁ።
Stand strong when life changes, stand strong through the ups and downs. Stand strong, for you know that God is in control. Stand strong when life changes, stand
ውድ ጓደኞቼ፣ እንኳን ወደ እግዚአብሔር አስደናቂ የፍጥረታት ታሪክ መጣችሁ። ዛሬ ከአስደናቂው የእግዚአብሔር ድንቅ ፍጥረታት አንዱ የሆነውን ዝሆንን በጥልቀት እንቃኛለን። ትንሽ ጊዜ ወስዳችሁ እነዚህን ግርማ ሞገስ የተላበሱ ፍጥረታትን ተመልከቱ እስኪ። ዝሆኖች በምድር ላይ ካሉ ትላልቅ የምድር እንስሳት ብቻ ሳይሆኑ እጅግ በጣም አስተዋይ ከሆኑት መካከል መሆናቸውን ታውቃላችሁ? አዎን፣ በእርግጥ አይምሯቸው በሚያስደንቅ ሁኔታ ውስብስብ ያለ ነው። የመማርና ችግርን የመፍታት ያልተለመደ ችሎታ አላቸው። አንድ አስደናቂ እውነታ እዚህ አለ። ዝሆኖች አስደናቂ የማሰብ ችሎታን በባህሪያት ያሳያሉ። ለምሳሌ ለመድረስ አስቸጋሪ የሆኑ ቦታዎችን ለመቧጨር እንደ ዱላ ያሉ መሳሪያዎችን መጠቀም ይችላሉ። ቅርንጫፎችንም ሲጠቀሙ ተስተውለዋል። ይህም የእግዚአብሔርን አስደናቂ ፈጠራና ጥበብ በተግባር እንደማየት ነው። እንግዲህ ስለ ዝሆኖቹ ውስብስብ ያለ ማህበራዊ መዋቅር ደግሞ እንነጋገር። እነርሱ በጠባብ ቤተሰብ ውስጥ የሚኖሩ ጥበበኛና ልምድ ያለው ባለትዳር መሪ ይመስላሉ። በእነዚህ መንጋዎች ውስጥ ዝሆኖች እርስ በርሳቸው በጥልቀት ትስስር አላቸው። ዝሆኖች ደስታን፣ ሐዘንና ርኅራሄን ጨምሮ የተለያዩ ስሜቶችን የመሰማት ችሎታ እንዳላቸው ታውቃላችሁ? አንድ የመንጋቸው አባል በጭንቀት ውስጥ በሚሆንበት ጊዜ እርሱን ለማጽናናትና ለመደገፍ ይሰበሰባሉ። ይህም የርኅራሄ ደረጃቸውን ያሳያል። በእውነት ይህ አስደናቂ ነገር እግዚአብሔር ለእያንዳንዳችን ያለውን ፍቅርና እንክብካቤ የሚያንጸባርቅ ነው። አሁን በሚያስደንቅ ሁኔታ በዝሆኖች የመላመድ ችሎታ ደግሞ እንደነቅ። ከጫካ ጫካ እስከ ደረቃማ ሳቫናዎች ድረስ በተለያዩ አካባቢዎች ይኖራሉ እና በእያንዳንዱ መኖሪያ ውስጥ ለመላመድ ማስተካከያዎችን ፈጥረዋል። የእኛ አሰሳ ወደ ፍጻሜው ሲመጣ በሚያስደንቅ የዝሆኖች ዓለምና እግዚአብሔር በፈጠራቸው ጥልቅ መንገዶች ብዙ እንደተማራችሁ ተስፋ አደርጋለሁ። ተጨማሪ የእግዚአብሔር አስደናቂ ፍጥረታትን ለማወቅ በሚቀጥለው ጊዜ ተቀላቀሉን። እስከዚያው ድረስ በተፈጥሮ ዓለም ውበት ውስጥ ደስታንና መደነቅን ያድርግላችሁ። ውድ ጓደኞቼ ደህና ሁኑ።
ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 እሰይ። ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 እሰይ። ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 ሰው ነበረ በሾላ ላይ ወጣ፣ ኢየሱስን አየና። ኢየሱስ በዛ ስፍራ በደረሰ ጊዜ ዘኬዎስ ፈጥነህ ውረድ፣ በቤት እገባለሁ አለው፣ በቤት እገባለሁ አለው። ዘኪዮስ ዘኪዮስ አጭር ሰው ነበረ፣ በሾላ ላይ ወጣ፣ ኢየሱስን አየና። ኢየሱስ በዛ ስፍራ በደረሰ ጊዜ ዘኬዎስ ፈጥነህ ውረድ፣ በቤት እገባለሁ አለው፣ በቤት እገባለሁ አለው።
ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ። ኃጢአቴ ተሽሮልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ። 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 ደስ የሚል የኢየሱስ መንፈስ ወደ ላይ ከፍ አደረገኝ። ኃጢአቴ ተሽሮልኛል። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ። ሃሌሉያ ዘምራለሁ፣ ክብር ለስሙ።
ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 እሰይ። ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 እሰይ። ደስ እያለኝ መጣው መንገዴን ሁሉ ጌታ ስለጠራኝ በቅዱስ ወንጌሉ። እሰይ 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 እሰይ።
ሰላም።
ሰላም።
እንዴት ነሽ?
ደህና ነኝ።
እንኳን ደህና መጣሽ። ስምሽ ማን ነው?
እምነት አብርሃም።
እሺ፣ ስንት ዓመትሽ ነው?
10።
10 ዓመትሽ። እሺ፣ ዛሬ አንዳንድ ጥያቄዎችን ጠይቅሻለሁ። ዝግጁ ነሽ?
አዎ፣ ዝግጁ ነኝ።
እሺ፣ ኢየሱስ ስንት ደቀ መዛሙርቶች ነበሩት?
12።
12። ከ12ቱ መሀል የምትወጂው አለ?
የለም።
እሺ፣ ሌላ አንድ ጥያቄ ጠይቅሻለሁ። በጣም የፈራሽበት ቀን አለ?
አዎ፣ ጅብ አይቼ።
የት ነው ጅብ ያየሽው?
ኮተቤ ወደ ላይ መውጫ ተራራ መውጫ ጋር ጅብ አይቼ።
ኦ፣ እሺ። በመጨረሻ መዝሙር ወይ ግጥም ወይ ጥቅስ አለሽ?
ጥቅስ አለኝ። ለተቀበሉት ሁሉ ግን በስሙ ለሚያምኑት ለእነርሱ የእግዚአብሔር ልጆች የሆኑ ዘንድ ስልጣን ሰጣቸው። ዮሐንስ ወንጌል 1 ቁጥር 12።
እሺ፣ ለእናትሽ ለአባትሽ ማስተላለፍ የምትፈልጊው መልእክት አለ?
ስላሳደጋችሁ አመሰግናለሁ። ሳድግ አሳድጉኝ።
እሺ።
What's this? The newbie?
Name's William.
Ah, Billy.
William!
Any parents, Billy?
Me mum, but she died last week.
And you've been left all by yourself.
Been fine in the streets till them coppers turned me over. To him. Said I'm a
vagrant, a street boy. You see, Billy, people don't want orphans like you crowding their nice city streets. So you know what they did? They made this for you. The workhouse. You'll never have to be out in them streets again. Welcome to your new home, Billy boy. And you best get used to it. 'Cause there ain't no place else for orphans like you. No place else at all.
Help! Somebody! Please, help!
And Heavenly Father, help us never forget that you are not a God that is distant. You are always just one prayer away. Amen.
Amen. Such a joy to see you.
Hey!
A snack for later, Charlie.
Thanks, Mr. Muller. Those biscuits are the reason I line up every morning. Besides your preaching, of course.
There you be, sir, giving away the little food you have. I'm sure God will supply Edna. After all, Charlie needs his supper too. Well, Mrs. Muller, what I think he really needs is a good bath. Come to think of it, I have a little time right now.
But I don't. Thank you again, and see you tomorrow.
I wish we could do more for children like Charlie.
As do I, but there are hundreds like him trying to make it on the streets. We can only do so much. Speaking of which, we have a very full day again today. The printers are ready with their new Bible tracts. We need to mail the tracts to some of the distribution centres. Then, we're all expected at the church to teach the new converts.
I'll be there, Henry.
And did I tell you, George? Yesterday we received 6 speaking invitations.
Well, Henry, we can be thankful God is blessing our efforts to further his kingdom. I'm sure that if God wants us to do more for children like Charlie, he will make it very clear to us.
I'm freezing. Oh, me too. Sure do wish we had a roof over our heads.
Do you now? 'Cause I'm sure that can be arranged.
Huh?
Round them up, lads.
Where are you taking us?
Hey, easy, quicken.
Hey, let me go! Let me go! No, no!
Charlie? Taken to the workhouse?
That's what some of the boys said. Oh, George, we have to do something. We have to get Charlie out of there.
And that's exactly what I intend to do.
Wagon!
What's this?
You wanted a roof over your head, didn't you? Well, this spike will help you pay for the privilege of having one. And Billy here, why, he's become an expert at using it. Ain't that right, Billy boy?
William!
You finished sweeping me room? Did ya, Billy boy?
Yeah.
I said, did ya?
Yeah, I did.
Mr. Grimm!
What?
Is it, sir?
You! Teach Charlie here the ropes. Teach him the ropes?
All right. So you take the spike like this and separate the rope. See? You try it.
All right. But what's it for?
It's used on ships to seal the gaps. Twice a day, a wagon comes to buy it. It's supposed to help pay for this place, but a lot of it ends up in Grim's pockets. I'd give anything to get out of here.
Me too.
Charlie what?
Well, I don't know his last name, but he's about...
You don't know his last name, so I reckon you ain't no relation.
No, but our mission feeds him breakfast and...
Then what? Sends him back to the streets to wander and scrounge and maybe steal. Boy's got to have a home, Mr. Muller. You got one for him?
Coming through!
No, but...
Then you got no business here. Now, if you please, I have orphans to attend to.
Who's that?
Just one of them preachers wants to help one orphan with breakfast. All talk, like all the rest of them. All talk.
A home for orphans?
It's the only answer for Charlie and others like him.
You know how much work we already have. But housing children, finding and clothing them, taking care of their medical needs, their education.
And making them feel loved and secure.
It's a huge task, George, not to mention a lot of money. How could we possibly do it?
We can't. But doesn't mean we shouldn't.
I'm sorry, but I don't follow.
Mary, do you remember when we made a decision not to receive a pastor's salary from our church?
We decided to trust God for our needs so as not to place a burden on our poor members.
And have we lacked?
Never.
Henry, the thousands of Bible tracts that we print and distribute, have we ever stopped for lack of money?
Well, no. We have been tested at times, but in reality, God has never failed us.
A father to the fatherless is God in his holy dwelling. He sets the lonely in family. It would be a very challenging work, but God loves these children, and I believe he'll provide for them somehow.
As do I.
And I.
Then it is settled. Let's begin by asking for God's help, for we shall need it every step of the way.
Says here, the Reverend George Muller's opened a local home for orphans. And that
Give it here. Enough sweeping. Back to the spike. We don't want the boys getting any ideas.
Right. Of course.
Muller said, we do not ask directly for donations, but trust our Heavenly Father for every need, knowing he loves each of these children, blah, blah, blah. Goes on to say they can only take in 30 orphans and expect it to be full by today. Ah, he's doomed to failure. Imagine an orphan house. Getting by on prayer. The workhouse is the only place for these good-for-nothing wretches. Prayer!
ብዙ ነገር እንደተማራችሁ ተስፋ አደርጋለሁ። የዛሬውን ትምህርታችንን ከማገባደዳችን በፊት የተማርናቸውን አስደናቂ ትምህርቶች ላስታውሳችሁ እና ሁል ጊዜ መርሳት የሌለብን እግዚአብሔር ያለ፣ የነበረና የሚኖር አምላክ መሆኑን ነው። እናም ልጆችዬ፣ የመጨረሻውን መዝሙር ከጋበዝናችሁ በኋላ ከስቱዲዮ እንሰናበታችኋለን። በሚቀጥለው ሳምንት እስከምንገናኝ ድረስ መልካም የተስፋ ሳምንት ይሆንላችሁ።